ከሌላ ሰው ጋር ሳይሆን ከትላንት ማንነታችን ጋር መፎካከር አለብን ብሎ ያምናል።
Compete ማድረግ ያለብህ ከሌላ ሰው ጋር ሳይሆን ከትናንቱ ማንነት ጋር ነው።
በአዲስ አበባ ተወልዶ ያደገው ይህ ሰው ሁለተኛ ደረጃና መሰናዶ ትምህርቱን በዳግማዊ ምኒልክ ነበር የተከታተለው። ከዛም በመቀሌ ዩኒቨርሲቲ በ electrical engineering የመጀመሪያ ዲግሪውን አግኝቷል። መርዕድ በቀለ። ለቻናሉ ቤተሰብ ያልሆናችሁ ለእናንተ ይጠቅማል ብዬ የማስባቸውን ጉዳዮች የማስቃኝበት ገጽ በመሆኑ subscribe እንድታደርጉ እየጋበዝኩ ወደ ቪዲዮ አልፋለሁ። መርዕድ በትምህርቱ ሁሌም አንደኛ የሚወጣ ልጅ ነበር። መቀሌ ዩኒቨርሲቲም በቆየባቸው ጊዜያት ከፍተኛ ነጥብ ይዞ መመረቁን ይናገራል። በዩኒቨርሲቲ ቆይታው ከመደበኛ ትምህርቱ ባሻገር በግቢ ውስጥ ከነበረ የውጭ ዜጋ በምሳ ሰዓት ጊዜው የ computer based ትምህርቶችን ይከታተል ነበር። በዚህም ጊዜ ነበር ከኮምፒውተር ጋር በተገናኘ ያለውን የእውቀት አድማስ ያሰፋው። ተመርቆ ከወጣም በኋላ ለመጀመሪያ ጊዜ ተቀጥሮ በሰራበት የግል ድርጅት የተቀጠረው በዚሁ በኢ-መደበኛ ባገኘው የኮምፒውተር ክህሎት ነበር። ከጥቂት ጊዜም በኋላ በዘርፉ PhD በሚባል ደረጃ እውቅና ያለውን CCIE የተባለውን ሰርቲፊኬት ለማግኘት ሲል ከሚሰራበት የግል ድርጅት ደሞዝ ቀንሶ የመንግስት መስሪያ ቤት የሆነውን Ministry of Innovation ተቀላቀለ። ከዚህም በኋላ ነበር ላመነበትና ላቀደው ዓላማ በጊዜው ለነበሩት የአስተዳደሩ ቢሮ ኃላፊዎች ቀርቦ ሀሳቡን በማካፈል ለዚህ ሰርቲፊኬት የተግባር ፈተና እንዲቀርብ የተወሰነው። 10 ዓመት ልምድ ላለው ሰው የሚመከረው ይህ የተግባር ፈተና እጅግ ፈታኝና ከባድ እንዲሁም በጣት የሚቆጠሩ ሰዎች ብቻ የሚያልፉት ፈተና ሲሆን ላለፉትም ልዩ ቁጥርና በተጨማሪም በዘርፉ expert መሆኑን የሚያረጋግጥ ማዕረግ የሚያሰጥ ፈተና ነው። ነገር ግን በዩኒቨርሲቲ ቆይታው 2 ዓመት፣ በስራ ዓለም ደግሞ አንድ ዓመት ልምድ ብቻ ያለው መርዕድ ፈተናውን ማለፍ እንዳለበት ለራሱ ቃል ገባ። መርዕድ በሚኒስቴር መስሪያ ቤቱ በተመቻቸለት እድል ለፈተና ወደ ቶኪዮ በማቅናት ለ8 ሰዓት ተኩል ያህል የሚፈጀውን የተግባር ፈተና ወሰደ። ብዙዎች እስከ 3 አልፎም እስከ 6 7 ጊዜ ድረስ ፈተናውን ወስደው የሚወድቁትን ፈተና መርዕድ በቀጥታ ለማለፍ ቻለ። ይህም በኢትዮጵያ የመጀመሪያው ሰው ያደርገዋል። ወዲያውም የዓለም አቀፍ የሥራ ዕድል በሮች የተከፈቱለት መርዕድ በግሉ ሊያደርግ የማይችለውን ብዙ መቶ ሺዎች ከፍሎ ፈተናውን እንዲወስድ ለረዳው የመንግስት መስሪያ ቤት ማገልገል እንዳለበት በማመን እዚሁ ሀገር መቆየትን መረጠ።
ብዙ ስራ እድሎች ናቸው ወዲያው የተከፈቱት። መንግስት ያወጣልኝን ክፍያ በአንድ ወር ወይ በ2 ወር ደሞዝ መመለስ የምችልባቸው የስራ offer ኦች ነበሩና ግን የኔ interest ከሀገር ወጥቶ መስራት አለን። በዛ ሰዓት የተሰጠኝን ኃላፊነት እንግዲህ ያንን commitment ወስዶ ያስተማረኝን ደግሞ አካል ማገልገል እፈልግ ነበር።
ከዚያም ብዙም ሳይቆይ ቴሌ በ2000 ዓ.ም Next Generation በሚል ስያሜ አገር አቀፍ የሞባይል መስመር ማስፋፊያ እቅዱን በተግባር ለማዋል እንቅስቃሴ በጀመረበት ሰዓት የሥራ ማስታወቂያዎችን ሲያወጣ መርዕድ በአማካሪነት ተወዳድሮ ስራ ተቀጠረ። በዚህም የውጭ ሀገር ሰራተኞች የደሞዝ scale መሰረት በብዙ ሺህ ዶላር ክፍያ ነበር የተቀጠረው። ጉብዝናው በተግባር እየታየ የመጣው መርዕድ ከተቀጠረበት ዓላማ ውጪ በቴሌ ውስጥ በርካታ ስራዎችን ሁሉ በጥራት በመስራት ያግዛቸው ነበር። ከዚህም በኋላ ከተቋቋመ 15 ዓመት የሆነውን IE የተሰኘውን የግል ድርጅት አቋቋመ። ድርጅቱም ላለፉት 15 ዓመታት ለመንግስትም ሆነ ለግል ድርጅቶች አገልግሎት በመስጠት ላይ ያለ ሲሆን በተለይም በመንግስት ተቋማት ላይ፣ በዩኒቨርሲቲዎች ላይ እንዲሁም በባንኮች ላይ ያመጣው ለውጥ እጅግ በጣም ከፍተኛ ነው።
እምብዛም ያልተለመደው ጠንካራ የስራ ባህልን ሊለውጥ በሚችል መልኩ እየተንቀሳቀሰ ያለው በሀገራችን ዘመናዊነትና የተፋጠነ ስራዎች ትልቅ ምሳሌ መሆን የሚችል ነው።
በዲጂታል መረጃ አያያዝ በባንኮች ዘመናዊነትና የተፋጠነ ስራዎች ከዩኒቨርሲቲዎች ከ local area network ከዛም ባለፈ wide area network ን በመጠቀም ተማሪዎች ውጤታቸውን መመልከት እንዲችሉ ያስቻለ ድርጅት ነው። በአሁኑ ሰዓት በሀገራችን በግል ከተቋቋመ የ ICT ቴክኖሎጂ ድርጅቶች ግንባር ቀደም ለመሆን የበቃ ሲሆን በዓመትም ከ500 ሚሊዮን ብር በላይ ገቢ ያለው ድርጅት ነው። መርዕድ ባደገበት በሄደበት የህይወት ጉዞ የትጋት ውጤት እዚህ እንዳደረሰው ሁልጊዜ ይገልጻል። በዚህ ምክንያት ባቋቋመው ድርጅት ውስጥም ጠንካራ የስራ ባህልን ፈጥሯል።
ብዙ ሰው በቃ ስራ ሰዓት መውጫ ሰዓቱ ያጓጓዋል። ከምኔው ደረሰ ነው፣ የምሳ ሰዓት ደረሰ፣ 11 ሰዓት ተኩል ደረሰ፣ ቀጠሮ አለበት already ከጓደኞቹ ጋር። This is reality on ground። እኔ ደግሞ አይ ካኖት አክሴፕት። እኔ በጣም workaholic ነኝ። የዛ ግል ድርጅት ያልኳችሁ ጋር መንግስት መስሪያ ቤትም ስሰራ ማታ 3 ሰዓት 4 ሰዓት የመጨረሻ ታክሲ ነው ይዤ የሚሄድ የነበረው። በቃ ታክሲ የሆነ ሰዓት ላይ ስለሚያውቅ